السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ ቻናል ቤተሰቦች እንደምን ከርማችኋል? ሰላም ናቸው? እኔ ሰላም ነኝ الحمد لله رب العالمين። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ ለምታበረታቱ ሁሉ جزاكم الله خيرا جزاء። አላህ سبحانه وتعالى ይጠብቃችሁ ባላችሁበት ኢንሻአላህ። ዛሬ ደግሞ ጃፈር ኢብኑ አቡ ጣሊብ رضي الله عنه የእሳቸውን የህይወት ታሪክ ይብስበሳችን እናንተም እኔም እየተማማርን እንቀጥላለን ብዬ አስባለሁ ማለት ነው። ያስተምራል ብላችሁ ካሰባችሁ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን ማለት ነው። ቢስሚላህ። ጃፈር ኢብኑ አቡ ጣሊብ رضي الله عنه የህይወት ታሪካቸው ክፍል አንድን ጀምረናል። ጃፈር ጀነት ውስጥ ሁለት በደንብ የደመቀ ክንፎችን ባለቤት ሆነው አየሁት አሉ ነቢዩ صلى الله عليه وسلم። ምንም እንኳ በቁረይሾች ታላቅ የክብር አይን ቢታዩም የረሱል صلى الله عليه وسلم አጎት አቡ ጣሊብ በሀብት ደረጃ ድሃ ነበሩ። ቤተሰቦቻቸውን መቀለብ የተሳናቸው የብዙ ልጆች አባት የሆኑት አቡ ጣሊብ ምድረ አረቢያ ድርቅ ሲመታት ችግር ተባባሳቸው። ሰብሎቻቸው ያጠፋውና ከብቶቻቸውን የፈጀው ረሃብ ህዝቡ ከሞት ለማምለጥ ሲል አጥንት እንዲቆረጥሙ አስገድዶ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለነብይነት ገና ባልታጩበት በዚህ ቀውጢ ወቅት አጎታቸው አባስ የወንድምህን የአቡ ጣሊብ ቤተሰቦች ብዙ ናቸው፣ ሰው በረሃብ እያለቀ ስለሆነ የተወሰኑትን በመውሰድ እንርዳው በማለት ሀሳብ አቀረቡ። አባስም በሀሳብ ተስማማ። አባስ ከረሱል ሰለላሁ ዐለይሂ ወሰለም ጋር ወደ አቡ ጣሊብ ሄደው ሀሳባቸውን አቀረቡ። አቡ ጣሊብ የአልይን የረዲየላሁ ዐንሁ ታላቅን አቂል ትተው ከሌሎቹ መርጠው መውሰድ እንደሚችሉ ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም አልይን፣ አባስን ደግሞ ጃፈርን ረዲየላሁ ዐንሁ ከቤተሰቦቻቸው ጋር ለመቀላቀል ወሰዷቸው። ከሐሽም ጎሳ እምነት ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመልክ በጣም ይመሳሰሉ ነበር ይባላል። የአጎታቸው ልጅ አቡ ሶፊያን ኢብን አልሐሪስና ቁሳም ኢብን አልአባስ፣ የኢማሙ ሻፊዒ አያት አሳዒብ ኢብን ኡበይዳ እንዲሁም ከሁሉም በጣም የሚመሳሰላቸው የልጃቸው ልጅ ሐሰን ኢብኑል አልይና የአጎታቸው ልጅ ጃፈር ኢብን አቡ ጣሊብ ረዲየላሁ አንሁ ነበሩ። የትዳር እና የኢስላም ህይወት። ጃፈር ረዲየላሁ አንሁ በወጣትነት እድሜያቸው አስማ ቢንት ኡመይስን ረዲየላሁ አንሃ አግብተው ከአባስ በመለየት ጎጆ መሰረቱ። በአቡበከር አስሰዲቅ ረዲየላሁ አንሁ አማካኝነት ከሚስቱ ጋር እስልምናን በመቀበል ከመጀመሪያዎቹ ሙስሊሞች ሆነ። የጀነት መንገድ በሾክ መሞላቷን የተረዱት ጃፈርና ሚስቱ ረዲየላሁ አንሁም በቁረይሽ የሚደርስባቸው ጭካኔ፣ ግፍ በትዕግስት ሊወጡት ቢሞክሩም ከቀን ወደ ቀን እየጨመረ የመጣው የቁረይሽ ሴራ ከአቅማቸው በላይ በመሆኑ ጌታችን አላህ አንድ ነው ስላሉ ብቻ በደል እየተፈጸመባቸው ያሉት ንጹሐን ሰዎች እጣ ያሳዘናቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሀበሻ እንዲሰደዱ ትዕዛዝ ሰጡ። ስደት ወደ ሀበሻ። በጃፈር ረዲየላሁ አንሁ መሪነት ወደ አቢሲኒያ ኢትዮጵያ የመጀመሪያው ስደት ተደረገ። በፍትሐዊ የኢትዮጵያ ንጉሥ ነጃሽ ጥላ ስር በመሆን ሃይማኖታቸውን በነጻነት በመተግበር አላህ የመገዛት ጣዕም ሊቀምሱ ቻሉ። የስደተኞቹ በሰላም መኖር የእግር እሳት የሆነባቸው የቁረይሽ ሹማምንት ወደ መካ የሚመለሱበትን መንገድ ያውጠነጥኑ ጀመር። ለዚህ ተግባር የቁረይሽ ግፈኞች አምር ኢብን አል አናስ፣ አብዱላህ ኢብን አቢ ራቢያን በመወከል ከበርካታ ስጦታዎች ጋር ወደ ንጉስና ጳጳስ ላኳቸው። ኢትዮጵያ እንደደረሱ ለስጦታ ያመጧቸውን ንብረቶች ለጳጳስ በመለገስ በንጉሱ መሬት የሚንቀሳቀሱ አመፀኛ ወጣቶች አሉ፣ በአባቶቻቸው ሃይማኖት ላይ ያፈዛሉ።
ይኮንኑታልም። በህዝባችን መካከል ሁከትና መከፋፈልን ፈጥረዋል። ንጉስን ስናናግር ስለ ሃይማኖታቸው ምንነት ሳይጠይቋቸው እንዲያስረክቡን ጎትጉቱልን። የተከበሩት የህዝባችን መሪዎች ስለ እነሱም ሆነ ስለ ሃይማኖታቸው ከሁሉም በላይ ያውቃሉ አሏቸው። ጳጳሶቹም ተስማሙ። አምርና አብደላህ በስጦታዎቹ ለተደሰተው ነጃሽ ንጉስ ሆይ፣ እርኩሳን ወጣቶች ከኛ አምልጠው ወደ ግዛቱ መጥተዋል። እኛም እርሶም የምናውቀውን ሃይማኖት ይከተላሉ። በወላጆቻቸውና በህዝባቸው ላይ ያመፀ አፈንጋጮች እንድትመልሱልን የተከበሩ መሪዎችን ልከውናል ሲሏቸው ንጉሱ ወደ ጳጳሱ ዞሩ ብለው ሲያመለክቷቸው ንጉሱ ወደ ጳጳሶቹ ዙሮ ብለው ሲመለከቷቸው ንጉሱ ሆይ፣ እውነታቸውን ነው የተናገሩትን? በህዝባችን ላይ ምን ፈጽመው እንደመጡ ስለሚያውቁ ለፍትሐዊ ፍርድ ወደ እነርሱ ይላኳቸው አሉ። በአስተያየታቸው የተቆጡት ንጉስ ነጃሽ በፈጣሪ ይሁንብኝ፣ ለምን እንደተወነጀሉ ራሴ ሳላጣራ አሳልፌ አላስረክባቸውም አሉ። እነዚህ ሁለት ሰዎች የሚሉት እውነት ከሆነ አሳልፌ እሰጣቸዋለሁ፣ ካልሆነ ግን የእኔ ጥበቃ እስከፈለጉ ድረስ በእኔ ምድር ላይ ይኖራሉ በማለት አስደነገጧቸው። ንጉሱ ሙስሊሞቹ ለችሎታ እንዲቀርቡ አዘዘ። ሙስሊሞቹም ከመሄዳቸው በፊት እነሱን ወክሎ ጃፈር ኢብኑ አቡ ጣሊብ ረዲየላሁ አንሁ ብቻ እንዲናገር ተስማሙ። በንጉሱ ቤተ መንግስት ጳጳሱ የሚያምር አረንጓዴ ልብስና ማራኪ ቆቦ ደፍቶ ከንጉሱ ወንበር ግራና ቀኝ ቁጭ ብለው ሙስሊሞቹ ሲገቡ ቁረይሾች ቦታቸውን ይዘው ነበር። ንጉሱ መጡ። ከነዛም ውስጥ ጳጳሶቹና ቁረይሾች ወዘተ ከሙስሊሞች በስተቀር ሁሉም ተነስተው ለንጉሱ አቀባበል አደረጉ፣ ጎንበስ ቀና በማለት። ኢንሻአላህ ይቀጥላል ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። Like፣ share ማድረግ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።